ሰዎች በራሳቸው ፍላጎት በመነሳት ያለምንም ክፍያ የሚያከናውኑት መልካም ተግባር ቢኖር የበጎ ፍቃድ ስራ ነው። በዚህ ተግባር ላይ የሚሳተፉ ሰዎች የሚያገኙት ትልቁ ጥቅም የህሊና እርካታ ነው። የበጎ ፍቃድ አገልግሎት በኢትዮጵያውያን እምነትና ባህል ላይ የነበረ እሴት ነው። ነገር ግን አያሌ የዓለም ሀገራት ውጤታማ መሆን የቻሉበት የበጎ ፍቃድ ተግባር ስራ የሌላቸው ወጣቶች ብቻ ሲሳተፉበት መቆየቱና ሲጀመር ሲቋረጥ መቆየቱ እንደ ሀገር ከበጎ ፍቃድ አገልግሎት መገኘት ያለበት ጥቅም እንዳይገኝ ማድረጉም ይገለጻል። ባለፉት 4 ዓመታት ግን ለበጎ ፍቃድ ስራ በልዩነት ትኩረት በመሰጠቱ ከፍተኛ ውጤት የተገኘበት ዘርፍ ሆኗል። ዘር፣ ጾታ፣ የቆዳ ቀለም፣ ሃይማኖት፣ ቋንቋና ፖለቲካን መሰረት ሳያደርግ የሚከናወነው ይህ በጎ ተግባር ታዲያ ከግለሰቡ ፍላጎት ባሻገር የሚያስገኘው ማህበራዊና ኢኮኖሚያዊ ጥቅም ቀላል የሚባል አይደለም። መንግስትም ትኩረት ሰጥቶ እየሰራበት ይገኛል። በጠቅላይ ሚኒስትር አብይ አህመድ አማካኝነት በይፋ የተጀመረውና ባለፉት 4 ዓመታት በክረምት እንዲሁም በበጋ የተከናወኑ የበጎነት ተግባራት ኢኮኖሚያዊና ማህበራዊ ጥቅሞች የተገኙበት እንደሆነም ብዙዎች ይስማማሉ። ጠቅላይ ሚኒስትሩ በሁሉም ኢትዮጵያዊ ዘንድ በጎነት እንዲሰርጽና መሰረት እንዲይዝ በጎነትን በተግባር ያሳዩት እንዲህ ነበር።
በጣም በፈራረሰ ቤት ውስጥ የሚኖሩ፣ ቤት እየፈረሰባቸው ያሉ ዜጎች አሉ። በመቶ የሚቆጠር ቤት በእንደዚህ አይነት ሁኔታ ይገኛል። የዚህም ቤት ለየት የሚያደርገው ግን እኔ ከምኖርበት ቤት ቀጥሎ የሚገኝ ጎረቤት ናቸው። በባህላችን መሰረት ቡና መጠራራት የሚገባን ደረጃ የተቀራረበ ነው እና በአዲሱ ዓመት አስመልክቶ የእሳቸውን ቤት አፍርሰን ለማደስ፣ ይህን ተግባር ደግሞ በመላ አዲስ አበባ ያሉ ቤቶች ጎረቤቶች በማደስ፣ በማፍረስ፣ በማብላት መተጋገዝን፣ መደጋገፍና ፍቅርን፣ አንድነትን እንዲያስተምሩ ማሳያ እንዲሆን ነው።
ባለፉት 4 ዓመታት በበጎ ፍቃድ አገልግሎት አማካኝነት በሰብአዊ አገልግሎት የተራቡ በልተው ጠግበዋል። በማህበራዊ አገልግሎት የአቅመ ደካሞች ቤቶች ታድሰዋል። የታመሙ ነጻ ሕክምና አግኝተዋል። በአካባቢ ጥበቃና አረንጓዴ ልማት አካባቢዎች ጸድተዋል። ችግኞችም ተተክለዋል። በአጭር ጊዜ ውስጥ የተስፋፋው የበጎ ፍቃድ ስራ ከጠቅላይ ሚኒስትሩ በመቀጠል የክልል መስተዳድሮች፣ መንግስታዊና መንግስታዊ ያልሆኑ ተቋማት በተደራጀና ግዴታ በሚመስል መልኩ ተቀብለው ሰርተውበታል፣ እየሰሩበትም ይገኛል። ያለፉት ዓመታት የክረምት እንዲሁም የበጎ ፍቃድ ስራዎች ምን ይመስሉ ነበር? ምንስ ጥቅም ተገኘባቸው? የሚለውን ከብዙ በጥቂቱ እንመልከት። በ2010 ዓ.ም ከከፍተኛ ትምህርት ተቋማትና ከሁለተኛ ደረጃ ትምህርት ቤቶች የተውጣጡ ተማሪዎች በስፋት የተሳተፉበት ዓመት ነበር። በአጠቃላይ ከ13.6 ሚሊዮን በላይ ዜጎችን ለማሳተፍ ታቅዶም የነበረ ሲሆን በዚህም ከ26 ሚሊዮን በላይ ዜጎች በ14 የስራ መስኮች ተጠቃሚ ሆነዋል። ጤና፣ ትምህርት፣ ግብርና፣ ከተማ ጽዳትና ደም ልገሳ በዋነኝነት የሚጠቀሱት ናቸው። ወጣቶች ጊዜያቸውን ለበጎ ስራ አሳልፈው በሰጡ ቁጥር ወደ መልካም እሳቤዎች እንዲያዘነብሉ ይረዳቸዋል። ከዚህ ባለፈ የጥፋት መጠቀሚያ ከመሆንም ይድናሉ።
አንድ ቦታ ስትሄዱ የወደቀ ሶፍት ካለ እና ካያችሁ አንሳ አትበሉት፣ ሰውየው ወይም ሕፃን አንሳ አትበሉት። በማድረግ ነው ማስተማር ያለባችሁ። በእብደት መካከል የተፈጠረ በጎ እብደት ነው የእናንተ ማለት ነው። ምክንያቱም ሰርቬ ብንሰራ አትጠራጠሩ፣ በሚሊዮን የሚቆጠሩ ጓደኞቻችሁ እነዚህ ፋራዎች ይሏቸዋል፣ ያልገባቸው ይላሉ። እናንተ ፋራዎች በጣም አራዳ የሆኑ ድንጋይ ወርዋሪዎችን ለማስተማር ጭምር ነውና የወጣችሁት፣ እንደ ተራ ድርጊትም ማየት የለባችሁ።
በ2011 ዓመተ ምህረት በበጎ ፍቃድ ስራ የተሳተፉ ወጣቶች ቁጥር 12.9 ሚሊዮን ነው። በመንግስትና በህዝብ ይወጣ የነበረ 7.2 ቢሊዮን ብር ማዳንም የተቻለ ሲሆን ከ22.3 ሚሊዮን በላይ ዜጎች ከዚሁ አገልግሎት ተጠቃሚ ሆነዋል።
ባለቤቴም ቀን ስራ ነው የሚሰራው፣ ምንም የለም። ዱቄት ራሱ አልገዛሁም ነበር ወላሂ አልሐምዱሊላህ።
ሁሉም ይጣፍጣል ምግባቸውን እነ እማማ የሚሰሩልን ሻይ፣ ሩዝ፣ ሁሉም ነገር እንበላለን።
ጠዋትም ምሳም ትኩሱ ነው የሚበሉት። ይሄ ደግሞ ከትምህርታቸውም ከጤንነታቸውም አንጻር በጣም አስፈላጊና ወሳኝ ነው።
በ2012 ዓ.ም በመላው ሀገሪቱ በተከናወነ የክረምት በጎ ፍቃድ አገልግሎት 13 ሚሊዮን የሚጠጉ ወጣቶች ተሳትፈዋል። በዚህም ከ22 ሚሊዮን የሚበልጥ የህብረተሰብ ክፍል ተጠቃሚ ሲሆን 7.5 ቢሊዮን ብር የሚጠጋ የህዝብ ሀብትም ማዳን ተችሏል።
እግዚአብሔር ጤናቸውን ይስጣቸው። ይኸው እነሱ መጥተው አሁን ከዛ ከጉድጓድ ውስጥ ወጥቻለሁ። ቀብር ውስጥ ነበርኩኝ እስካሁን።
ያረጀሁት እዚሁ ነው። ሆቴልም ነግጄ እንጀራም ነግጄ ምንም ሰርቼ ሰው እጅ አላሳየኝም ጌታ እስከ ዛሬ። አሁን ደግሞ እናንተ ሰጥቶኛል።
የማውቀው ነገር የለም። በጣም ደስ አለኝ፣ በጣም ደስ አለኝ። ደስ ይበላችሁ፣ የማን አምላክ ደስ ያርጋችሁ።
በ2013 ዓመት የክረምት በጎ ፍቃድ አገልግሎት 23 ሚሊዮን የሚሆኑ ወጣቶች ተሳታፊ ሆነዋል። በዚህም በመንግስትና ሕዝብ ሊወጣ ይችል የነበረ 12 ቢሊዮን ብር ማዳን ሲቻል ከ25 ሚሊዮን በላይ ዜጎችንም ተጠቃሚ አድርጓል።
በመለገሴ የተሰማኝ በጣም ደስ ብሎኛል። ምክንያቱም ወገን ለወገኑ በዚህ ሰዓት ካልደረስነ ማንም የለንም።
ለምሳሌ አንድ እናትን ይዘሽ ስታሻገሪ፣ አካል ጉዳተኛ አለ ይዘሽ ስታሻገሪ፣ እነሱ የሚመርቁሽ ነገር አለ።
እነዚህ ያለፉት ዓመታት በጎ ተግባራት እያገባደድ ነው በምንገኘው 2014 ዓመተ ምህረትም ቀጥለዋል። በተለይ የክረምቱ የበጎ ፍቃድ አገልግሎት ከሰኔ 15 ቀን 2014 ዓመተ ምህረት እስከ መስከረም 30 ቀን 2015 ዓመተ ምህረት ድረስ እንዲከናወን እቅድ ተይዞለት ወደ ትግበራ ተገብቷል። ከ19 ሚሊዮን በላይ ወጣቶች ይሳተፋሉ ተብሎም ይጠበቃል። በዚሁ የበጎ ፍቃድ አገልግሎትም መንግስትና ህብረተሰቡ ሊያወጡ የሚችሉትን 11 ቢሊዮን ብር የሚደርስ ወጪ ለማዳን እቅድ ተይዟል። የዘንድሮ የክረምት በጎ ፍቃድ አገልግሎት በአረንጓዴ አሻራ፣ የአካባቢ ጥበቃ፣ ሰላም፣ የመንገድ ደህንነት፣ ኮቪድ-19 መከላከልና ሌሎችም የጤና አጠባበቅ ስራዎችና ጎጂ ልማዳዊ ድርጊቶችን ለማስቀረት ግንዛቤ መፍጠር ላይ ትኩረቱን አድርጓል። ጳጉሜን በመደመር በሚል መሪ ቃል ጳጉሜ 1 የበጎ ፍቃድ ቀን አካባቢን በማጽዳት፣ ችግኝ በመትከል፣ የተማሪዎችን መማሪያ ክፍል ዝግጁ በማድረግ በመዲናዋ መከበር ጀምሯል። ግና የበጎ ተግባር ለአንድ ቀን ወይም ለተወሰነ ጊዜ የሚተው ባለመሆኑ ቀጣይነት ሊኖረው እንደሚገባ ይታመናል።
ትናንትና የተጀመሩትን effort ኦች የበለጠ አጠናክረን systemic እንዲሆኑ አድርጎ በተፈለገው መልኩ ውጤት እንዲያመጡ በደንብ በጥናት የተደገፈ እና ቅድም እንዳልኩት በእቅድ በፕሮግራምና impact ኡም እየተለካ የሚሄድበትን አይነት አካሄዶችን ከተመቻቸ ይሄ ነገር ለነገ ሳይሆን ዛሬ ተጀምሮ ወደ ውጤት ወይም ወደ አገሪቷን ወደ ተፈለገው አቅጣጫ እንድትሄድ የሚያደርግበትን አቅም ከአሁኑ በጊዜ እንድንይዘው ወይም capture እንድናደርገው ይረዳናል የሚል እምነት አለ።
እንደ አጠቃላይ የዘንድሮውን የክረምት በጎ ፍቃድ መርሃ ግብር ታሳቢ በማድረግ በ4 ዓመት ውስጥ ከ120 ሚሊዮን ሕዝብ ውስጥ 80 ሚሊዮን ገደማ በጎ ፍቃደኞችን በማንቀሳቀስ በገንዘብ ሲተመን ሊወጣ የነበረን 42.7 ቢሊዮን ብር ማትረፍ ሲቻል ከ50 ሚሊዮን ያላነሱ ዜጎች የመርሃ ግብሩ ተጠቃሚ እንደሆኑ ተመላክተዋል። ይሁንና አሁንም በርካቶች ለድጋፍ እጆቻቸውን እንደዘረጉ ናቸው። ራሳቸውን ለበጎነትና ለሌሎች አሳልፈው በመስጠትና በደግነታቸው የሚታወቁት ማዘር ትሬዛ 100 መመገብ ቢያቅትህ ቢያንስ አንዱን መግብ ይላሉና ለበጎነት ትንሽ የለውም፣ ያለውንም የሰጠ ንፉግ አይባልምና ካለን ማካፈል ባህላችን ይሁን።